የት ነው የምታገኘው? እንዴት ነው የምታገኘው? የት ነው ያለው? ልጄ ናፍቆታል። እናቱ ታማበታለች።
አይዞሽ።
ሲጀመር
ምንም ነገር ቢሆን ሊደርስበት ይችላል። ምንም ነገር ማለት ነው። ምን አይነት ስራ እንደሚሰራ እርግጠኛ ነኝ ታውቂያለሽ።
እኮ እሱ እኮ ተገዶ ካልሆነ በስተቀር ምንም አይነት ነገር አያደርግም።
እሺ ምንድን ነው ተገዶ የሚሰራው? ምንድን ነው ተገዶ የሚያደርገው ነገር ምንድን ነው? አሁን በሰው ተከቦ በ guard የሚመጣ ምን አይነት ሾፌር ነው? እስኪ በ guard የሚመጣው ወር ሳላየው ቀረው ምናምን ነው የምትይው። ለአመታቶች እድሜ ልክ ሊሆን ይችላል ልታዩ እንደማትችይው ቃል እገባልሻለሁ።
እንዴ ለምንድን ነው የማላየው? ባለቤቴ እኮ ነው።
ይሄንን እሱ ባለቤት መቀመቅ
ይሄንን የሚያደርግ ስልጣን የለም። ምንም ያደረገው ነገር የለም።
መቀመቅ ከገባ በኋላ በስትክክል ቁጭ ብለሽ ታወሪያለሽ። ባይሆን እናንተ ግልጽ አድርጋችሁ ለእኔ የት እንዳለ ብትነግሩኝ አይሻላችሁ? የባልሽን ነፃነት እንድታገኝ
ቀልድ አይደለም እየተናገርኩ ያለሁት፣ ቁም ነገር ነው እየነገርኩ ያለሁት። እንዴ እዚህ ጋር እኮ ልጅ አለው። ቢያንስ እሺ እኔ ባለቤቱ ልቀር፣ እናቱስ እያነባች ያለችው የእሱ እናትስ?
አረ በእናትሽ በቃ ምን ህይወት ምንም ነገር አትንኪ። ተነሽ በቃ ተነሽ፣ ህይወት ተነሽ። እሺ ምንም ነገር አትንኪ በእናትሽ በቃ ቢያንስ ያዘው።
ምን አይነት ንቀት ነው እዚህ ድረስ መምጣት? ምንድን ነው? እንዴት ነው?
ተረጋጋ፣ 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 እሱ ተረጋጋ።
አንተ ቁም ና ያዙ ፈትሸው።
ተረጋጋ።
አቤል ተረጋጋ።
ምንድን ነው የምትታየው? በቃ ንገረኝ። አሁንም እንደገና ሌላ ድብድብ ማድረግ አለብን? በቃ ንገረኝ። በቃ እኔ የምፈልገው እንድትነግረኝ ነው። ወንድሜ እኔ ነው። ስራችሁን ያወጣሁት እኔ ነኝ። ስራችሁን የምነካው በቃ አዎ ወንድሜ።
ወንድሜ ነው ያልከው? ወንድምሽ እኮ ወንድሜ ምናምን
አጥፎ በቃ አንተ ካሜራው
ወዴት ነው የሚያጠፋው? አዎ ሳክላንሳ እንዲህ የምትል ከሆነ አንተ ነው አንድ ላይ ነው የምረሽ።
በቃ ተዋቸው። እሺ ከኔ ጋር ጨርስ። በቃ ከኔ ጋር ጨርስ። እሺ በቃ እሺ በቃ እሺ በቃ
ምን ልትሆን ነው የምንነግረው? ይኸው ካሜራ ማኑ በትክክል
አሁን ምን እያደረክ ያለ ነው ይመስላል?
አስባል ግን እነዚህ ልጆች ስማ፣ እነዚህ ልጆች አሁን ለቦስ እናሳያቸው እነዚህ ፈላዎች።
ኧረ እኔ ምንም አላረግናትም።
እስቲ ቀና በይ እናት። ኧረ ቀና አድርጊ። ትንሽ ቀና በይ።
እናትዬ።
ምን አደረጋችኋት ነው እንዴ?
ኧረ ምንም አላረግናት።
በስመ አብ ምንም ነገር አታወራም እኮ እያየሻት ነው። ውሃ እንኳን አትሰጧትም?
እሺ ቆይ ላምጣላት።
ቶሎ ቤት ሲያምጪላት የሆነ ነገር እናት ይሰማሻል? ሲቀጥል ደግሞ አንቺ ማንሽ? ስለምንሽ ነው ደግሞ እያወራሽኝ ያለሽው? እባክሽን በቃ ምንም ነገር አትንኪ። እሺ አትንኪ።
እኮ ምንድን ነው ግራ ገብቶካል? እኛ ጭንቀት ላይ ነን። እባክህ
ያስገባችሁበት ሌላ ምንድን ነው ከእሱ የምትፈልጉት? የት ነው ያለው?
የተፈጠረ ነገር አለ? ንገረኝ ወንድሜ፣ ምን ሆኗል?
ከዚህ በፊት እኮ አንተ case ኡ እንደያዝክ ስለነገረኝ ነው።
ቆይ ተረጋጉ። ባለቤትሽን ፍለጋ ነይ፣ መረጃ ለማጣራት የማውቀው ነገር የለም። ሰማሽ? Information ፈልገሽ እኔ አሁን እዚህ ጋር አታስመስይ።
አንተ እኮ ነበርክ case ኡን ያዝከው አይደለ እንዴ?
እኔ Case ኡን መያዜን ታውቂያለሽ። አሁን አንቺ ጋር ሲመጣ ስሚኝ፣ እዚህ ጋር ከአሁን በኋላ ጮክ እያልሽ እንድታወሪም አልፈልግም።
ነገርኩህ እኮ።
ሰሚኛለሽ? ተረጋግተሽ ታወሪያለሽ ከሆነ ታወሪያለሽ።
ባለቤት እኮ ነው እያወራህ የልጄን
እኔ አሁን ባለቤትሽ ሆነ አልሆነ አይመለከተኝም። የሚመለከተኝ ነገር የለም። የሚያለቅስበት ምክንያት የዮናስን ማጣት ነው። ዮኒዬን ስላጣ ነው። ማን በላይ ነው የምትለው?
አዎ አባዬ እያልኩኝ ጥሎኝ ሄደ። እዚህ ትቆያለሽ፣ እዚህ ነው የምትሆኙ ከዚህ በኋላ ብሎኝ ሄደ። ጋርዶቹም እያዩኝ ይሄዳሉ። ቆይ ምንድን ነው ያደረግኩት? ምንድን ነው ያጠፋሁት? ቆይ
ነበር ደጅ ላይ እሱንም አጠፉብኝ። እውነት ወንድም አለም እመነኝ፣ እውነቴን ነው። እውነት እሱንም አጠፉብኝ። አንድ ወዳጅ እሱ ምለው ነበር።
እዚህ ጋር ምንም ነገር ብትሸፋፍኚ እኔ እሱ ላይ ከመድረስ ወደኋላ አልልም፣ እደርስበታለሁ። ግን ባልሽን
አድርጓል? እሺ ንገረን፣ ምን አድርጓል?
እየነገርኩሽ ያሉት ነገር እየሰማሽኝ አይደለም?
አዎ።
ምን ሆነክ ነው ስለው አቶ አስቻለው ያሳገተን ልጅ ነው እጅ ቆርጦ ምናምን ውሰድ ብሎኝ እየወሰድኩት ነው እያለ እያለቀሰ እየተናገረ ነበር።
ተነሽ፣ እዚህ ጋር ማስረጃ ታጠፊያለሽ። ተነሽ፣ በቃ በቃ ተነሽ፣ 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 ተነሽ። ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምናችሁ፣ በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ከዚህ በፊት ከቤተሰቦቼ ጋር እንግዲህ ከእናቴ ከአባቴ ጋር ሆኜ እቤት ሆኜ ቀርጬ ብዙ ያሳለፍኩላችሁ ነገር ነበር። ስለ ዲኤንኤ ምርመራውም የኔ ደስታ እንግዲህ አስደስቷችሁ ብዙዎቻችሁ እንግዲህ ሀሳብ አስተያየቶቻችሁን ሰጥታችሁኛል። በዛም መሰረት ደግሞ እኔም እናንተ ያላችሁኝን በመስማት ወደፊት እያዘጋጁት ያሏቸው ነገሮች አሉ። ግን ደግሞ መለስ ብለን ስለ ወንድሜ ስለ ዮኒ አንዳንድ የምናጣራቸው ወይም ደግሞ እየደረስንባቸው ያሉ ነገሮች አሉ። ስለ ሹፌሩም እንግዲህ ምን ላይ ነህ ወይም ደግሞ ምን አይነት ሁኔታ ላይ ደረስክ ለምትሉኝ ዛሬ personal የደረስኩበት አንድ ጉዳይ ነበር። ጠዋትም እንግዲህ በነጌች ቶም እንኳን ቤት እንደሆነ ታውቃላችሁ። ጌች እና በቀሩት ባልደረቦቼ አማካኝነት ሹፌሩ ላይ የተደረሰ ነገር አለ። ዛሬ ሌሊት እንግዲህ ተደውሎልኛል። በዛ መሰረት ልወጣ ነበር። ከመውጣቴ በፊት ግን ስለ ሹፌሩ ለእኔ ሊነገረኝ ወይም ደግሞ እኔ መስማት ያለብኝ ወይም ደግሞ ከእሱ ቤተሰብ ጋር የተያያዘ ነገር ደርሶኛል። በዛም መሰረት እንግዲህ እዚህ ጋር አንድ የምታያቸው ሁለት ሰዎች አሉ። እነሱ ስለሱ ማለት ያለብን ነገር አለ ወይም ደግሞ አንተን ልናሳውቅ የሚገባ ነገር አለ ብሎ አሉ። እነሱ ማን እንደሆኑ፣ ለምንስ እንደመጡ፣ ምን አይነት ሀሳብ እንዳላቸው ሙሉ ለሙሉ ለእናንተ ማስተላለፍ ይሆናል። ከዛ በፊት ግን ውድ ቤተሰቦቼ ለእናንተ ማስተላለፍ የምፈልገው ነገር ምንድን ነው? ይሄን ቻናል በምንፈልገው ልክ ማሳደግ አለብን። የምናሳድገው ደግሞ ከዚህ አንዳንድ ነገሮች ወይም ደግሞ subscribe ፍለጋ ሳይሆን ይሄ ነገር ለብዙሃን መዳረስ አለበት። ለብዙሃን ደግሞ የሚዳረስልን እናንተ ቤተሰቦቼ ስትበዙልኝ ወይም ደግሞ ላላችሁ ለወዳጅ ዘመዶቻችሁ share ስታደርጉልኝ ነው። በዛ ልክ ነው ማለት ይሄ ነገር የሚስፋፋልን። ከእናንተ እንግዲህ በጣም ብዙ information ኦችን እያገኘን ነው። ብዙ ሀሳብ አስተያየቶችን እያገኘን ነው። እኛን የሚደግፉንም ቢሆን ሌላ ፍንጮችን እናንተም እንግዲህ ከምታዩት ነገር አንጻር እኩል ነው ታውቃላችሁ። አንዳንድ ቤቶች ስንሄድ መፈለግ ያለበትን ሰው ስንፈልግ እኩል ነው። እዚህ ጋር ያሉትን ነገሮች moment ኦች እኩል እንሰማለን። ያው እኔ ከካሜራ ጀርባ ብዙ የምሰራቸው ስራዎች ቢኖሩም እናንተም በጣም ብዙ ተሳትፎ አላችሁ እኔም በማገዝ ላይ everything እና subscribe አድርጉ፣ share አድርጉ እያልኩኝ አሁን ቀጥታ እስቲ እዚህ ጋር የሚታዩ ሰዎች ማን እንደሆኑ፣ ስለምንስ እንደመጡ፣ ምን ማለትስ እንደሚፈልጉ አብረን እንሰማለን። አብራችሁን ቆዩ። ሰላም፣ እንዴት ናችሁ?
ሰላም።
እንዴት ነሽ እናት? እሺ፣ የምናወራ ነገር አለ ብላችሁኝ ልወጣ ስል ነበር እና የመለሳችሁኝ። እስቲ ምንድን ነው፣ ስለምንድን ነው ልታወሩኝ የፈለጋችሁት?
ከዚህ በፊት አንተ ያዝከው የባለቤት case ነበረ።
እሺ።
ማለት ከዚህ በፊት እሱ ነበር ያሳየኝ። አንተ የእሱን case እንዳያስክ።
ማን ነው እሱ ባለቤትሽ?
ሚዲያ ላይ ነው ያየሁት። እናንተ የምትሉ ሹፌሩ ነው። አቶ እንዳለ ይባላል። አቶ እንዳለ ይባላል ባለቤት።
አቶ እንዳለ።
እና ከቤት ከወጣ ረጅም ጊዜ ሆኖታል።
ይቅርታ ውድ ቤተሰቦቼ፣ እንዳለ ማለት ሹፌሩና አሁን እንግዲህ ደርሰንበታል። ጠዋት ላይ እንግዲህ አንዳንድ ነገር ተደውሎብኛል በነጌች አማካኝነት እንግዲህ ደርሼበታለሁ ያልኩት ጉዳይ ነው። የእንዳለ ምንድነሽ አንቺ?
ባለቤቱ ነው።
Okay፣ የእንዳለ ባለቤት ናት ማለት እንግዲህ ለምን እንደሆነ ወይም ደግሞ ምን ፍለጋ እንደመጣች የማውቀው ነገር የለም። እስቲ እናውራና ምን አይነት information ልትሰጠኝ ይሁን፣ ለምን እንደመጣች እስቲ። እሺ፣ እንዳለ ባለቤት ነሽ። በምን ምክንያት ነው እኔ ጋር ልትመጪ የቻልሽው?
ባለቤቴ ከቤት ከጠፋ ቆይቷል እና እናንተ ከሱ ምን እንደምትፈልጉ፣ ምን አይነት case እንዳላችሁ ማወቅ
Setup ነው? Setup የሰራችሁብን ነው?
ምንም setup አይደለም፣ ቁም ነገር ነው ይዤ የመጣሁት።
ባልሽ እኮ እንዳልጠፋ እኛም ከ2 ቀን ምናምን በፊት እኮ ለትንሽ ነበር ያመለጠ፣ ልንይዘው ነበር።
ይኸው እህቱ እኮ ናት።
እኔ እህቱ ነኝ እና በእናታችሁ እሱን ፍለጋ ነው ወደ እናንተ የመጣ ነው።
እቤት ከገባ ራሱ ረጅም ጊዜ ሆኖታል።
የምታውቁት ነገር አለ እንዴ?
በዚህ ደረጃ ነው ማለት ነው የተፈራው።
ማለት አልገባንም። እየሳክ ነው። እኛ ተጨንቀን ያለ ነው።
እንዴት?
እዚህ ጋር እኮ ምን እየተፈጠረ እንደሆነ አናውቅም።
ለምንድን ነው የማልስቀው?
ንገረና፣ ምንድን ነው?
ምን አስባችሁ እንደመጣችሁ እኔ ምንም የማውቀው ነገር የለም።
እኔ እህቱ ነኝ አልኩ፣ እሷ ባለቤቱ ነች።
እህቱ መሆንሽን እኮ ተረዳሁሽ።
አዎ።
ግን አሁን እኛ ልንደርስበት ስንል already ጠዋትም የደረሰኝ
ስለዚህ እኛ ጭንቀት ላይ ነን ያለነው። የምትደርሱበት ምን አድርጎ ነው?
ምንድነው ምንድነው የተፈጠረው? እሱ እኮ ከማንም ጋር የማይገናኝ ጨዋ ልጅ እኮ ነው።
ማ?
ባለቤቴን አውቃለሁ እኔ ራሴ።
እንዳለ?
አዎ እንዳለ።
እንዳለ ጨዋ ሰው።
አዎ።
እኮ ከዚህ በፊት ሚዲያ ላይ ከዚህ በፊት ሚዲያ ላይ የሚወራውን ነገር ከሰማሽ ካየሽ ታዲያ እንዴት ነው እንዳለ ጨዋ ነው ብለሽ እንደዚህ በሙሉ ልብሽ ወይም በሙሉ
አናውቅም።
ምናልባት እናንተ እዛ ላይ ያላችሁት ነገር በሙሉ በትክክል የተረጋገጠ አይመስለኝም።
አፍሽ የምትናገሪው?
ስልክ አብሬው ነበርኩኝ። እሱ የሚለውና እየሆነ ያለው ሌላ ነው።
ቆይ አሁን አንቺ የመጣሽበት ጉዳይ ምንድን ነው?
እናንተ ከእሱ ምንድን ነው የምትፈልጉት? እሱ የት ነው ያለው? ባለቤቴን እፈልገዋለሁ።
እኛ እሱን ፍለጋ ነው የመጣ ነው፣ ያለበት እንድናውቅ።
እንዴ
እኔ አሁን እዚህ ጋር ትሰሙኛላችሁ፣ በጣም ብዙ ስራ አለብኝ። አሁን እናንተ just setup ተስማምታችሁ ከእነሱ ጋር የሆነ ነገር ለማድረግ ነው
አይደለም፣
ምንም setup ምናምን አይደለም
የመጣችሁት ከሆነ
ጋዜጠኛነት ነው አይደለ ስራክ?
እንዴ።
እኛም ጨንቆን የመጣ ነው ወንድማችንን
እኮ ታዲያ
Normally
ፈልገን ብዬ
ከጨነቀኝ
ሲነግረኝ የነበረው ስለአንተ ስለነበረ ነው የመጣሁት እንጂ
ነው።
እሺ አሁን እኔ አሁን እሱ የት እንዳለ አላቅም ነው እያልሽኝ ያለሽው?
የት እንዳለ እነሱ ራሱ ተጨንቀዋል። አዎ ምንም አውቀው ነገር የለም።
ከወጣ ይኸውልህ ትንሽ ጊዜ ቆይቷልና ግራ ገብቶን ነው ወደ አንተ የመጣ ነው።
እንዴ። እኔ በጭንቀት ልፈነዳ ስል ነው የመጣሁት። የነገረሽን አስታውሺ ስትለኝ ነው አንተ ትዝ ብለኸኝ የመጣሁት።
ከአንቺ ጋር አይኖርም ማለት ነው ወይንስ ምንድን ነው?
ከቤት ከወጣ ቆይቷል እያልንህ እኮ ነው።
ከቤት ከወጣ ቆይቷል።
እኛ እኮ ከሳምንት በፊት እሱ የሚኖርበት እኮ አይደለም፣ ከሳምንት በፊት እሱ የሚኖርበት ቤት ተብለን ሄደን ቤቱን በርበረን እሱ የሚኖርበት ነው ተባልን።
እኛ ጋር ከዛ በላይ ሆኖታል ከቤት ከወጣ።
ከዛ ውጪ extra ቤትም
የት ቤት መጥቶ ያውቃል እንዴ? አንቺ ቤት
ሲጀመር እያወቅሽ ባባ እያለ እንዴት ነው የሚመጣው?
የት ቤት ነው እናንተ የምታወሩት? ስለምን ቤት ነው?
ጭራሽ እናንተ እኮ ቤት ድረስ እራሱ አልመጣችሁም።
ቤት መጥቶ እኮ አያውቅም። ግራ እያጋባክን ነው። ምንድን ነው?
ምንድን ነው እየሰራችሁት ያላችሁት ነገር?
እኔም ግራ እየተጋባሁ ነው። እዚህ ጋር እናንተ ናችሁ ግራ እያጋባችሁኝ ያላችሁት።
ምንም ግራ ማጋባት አይደለም እኮ እንዴ።
ባለቤትሽ ነው ባለቤትሽ ከሆነ አሁን እሱ የሚኖርበት ቤት ሄጃለሁ፣ ቤቱን በርብረን አጥተናል።
አዎ ባለቤቴ ነው።
ሌላ extra ቤትም እንዳለው
Okay፣ ሌላ ቤት አለው እያልክን ነው?
ምናልባት ቤት ተሳስታችሁ ሄዳችሁ ይሆናል።
ከአንድም ሁለት ቤት እንግዲህ ሁለት ቤት ተብለን ሁለት ቤት ሄደናል።
እኛም አናውቀው። ወንድሜን እኮ ነው ያውቀዋለሁ።
ስለ እኔ ባለቤት ነው እንዴ እያወራክ ያለው ወይስ ሌላ ሰው ጋር ነው እንዴ?
ምንድን ነው ማለት እኔ ግራ እያጋባችሁ ነው ያላችሁት።
ምንድን ነው ግራ የገባክ ነገር አለ? ምንድን እኮ ምንድን ነው ግራ ገብቶካል?
እሱ የሚናገረው ሌላ፣ ያስገባችሁበት ሌላ።
እኛ ጭንቀት ላይ ነን። እባክህን
ምንድን ነው ከእሱ የምትፈልጉት?
ምን ሆኗል ወንድሜ?
የት ነው ያለው?
የተፈጠረ ነገር አለ?
እንዴ?
ንገረኝ ወንድሜ ምን ሆኗል?
ከዚህ በፊት እኮ አንተ case እንደያዝክ
እቤት ውስጥ ማዘር ተጨንቃለች።
ቆይ
ስለነገረኝ ነው።
እባክህን ንገረን።
ቆይ ተረጋጉ። አሁን ተረጋጉና ስለ እናንተ personal ነገር ሲጀመር እናንተ ማን ሁኑ ምን ሁኑ የማውቀው ነገር የለም።
ነገርንክ እኮ እኔ እህቱ ነኝ፣ እሷ ባለቤቱ ነች። ቤተሰብ ተጨንቋል።
ምን ያክል ጊዜ ሆነሽ?
እባክህን።
ምን ያክል ጊዜ ሆነሽ አብረሽ መኖር ከጀመርሽ?
5 ዓመት።
5 ዓመት ሆኖሻል። እሺ እንዳለም ምንድን ነበር የሚሰራው?
መጀመሪያ ላይ ሹፍርና ነበር የሚሰራው የራሱን ታክሲ።
እሺ።
ከዛ በኋላ ከ5 ዓመት በፊት ፍቅር ውስጥ እያለ ነበረ አንድ አስቻለው የሚባል ሰውዬ እንትን እንዳለው አውቃለሁ።
ምን እንዳለው?
በቃ ባህሪውን አየህ፣ ከሁሉም ጋር የሚግባባ ነው።
እሺ።
እኔ ጋር ልቅጠርህ የግሌ ሹፌሩ ነኝ አለው።
እሺ።
ከዛ ወደ እሱ ጋር ሄደ። እናም በቃ ከእሱ ጋር ሹፍርና ሲሰራ ነበር የቆየው።
እና ታዲያ ህይወታችሁ በሹፍርና የሚገኝ ገንዘብ ነው? እንደዛ ነው የምትኖሩት?
የስራ እድገት አግኝቶ
ሹፌር ከሆነ የምን አይነት የስራ እድገት ሊያገኝ ይችላል?
በቃ ባህሪውን አገኙት። የተለያዩ ስራዎችን ይሰራል።
አንዴ ስሚኝ፣ ስምሽን ማን ልበል?
ቃል ኪዳን።
ቃል ኪዳን፣ አንድ ነገር ትሰሚኛለሽ? እሺ ቃል ኪዳን፣ እኛ ብዙ የምናውቃቸው ሹፌሮች አሉ፣ ብዙ ነገር የሚሰሩ የጭነት መኪናዎችን ሊሆን ይችላል፣ እነዚህ ቀላል መኪናዎችን የሚነዱ ብዙ ሰዎች አሉ። አንድ ሹፌር በየትኛው መንገድ ነው እስቲ ስልጣን የሚጨመርለት? እሱም ብቻ ነገር
አይደለም መጀመሪያ ላይ በጣም ብዙ ሰዎች ነገርኩ እኮ መጀመሪያ አዳምጠኝ።
ስለወደዱት ገንዘብ ሊጨምሩለት ይችላል። እሺ።
መጀመሪያ ላይ ከብዙ ሰዎች ጋር ይግባባል።
እሺ።
ብዙ ሰዎች ይወዱታል። በትህትነቱ ከብዙ ሰው ጋር ይግባባል። በጣም ታታሪ ነው።
እሺ።
ማንኛውንም ስራ እንዲሁም አልፎ አልፎ ራሱ ጉዳይ ማስፈጸም ምናምን ይሰራ ነበር እና ከአቶ አስቻለው ጋር ሰዎች አገናኙት።
እሺ።
ከዛ በኋላ አቶ አስቻለው ጠሩት፣ አዩት። የተለያዩ ስራዎችን እሱ ጋር ተቀጥሮ መስራት ጀመረ። ብቻ ግን ደሞዝም እየጨመረለት መጣ። የተለያዩ መኪናዎችን በየቀኑ እየቀያየረ V8 የሚባል በተለያየ አይነት color እንትን ይል ነበር። በጣም ትሁት ሰራተኛ ነበር እና የተለያዩ ጉዳዮችን ያስፈጽም ነበር። ይህን እንደሚሰራ አውቃለሁ።
አሁን እኮ አንቺ የምትይኝ አንዱ አለም እና እኔ የማውቀው አንዱ አለም ጭራሽ አይገናኝም። ወይ ሌላ
እሺ እኔ ባለቤቱ በላይ ማንን ልንገርክ?
እሷ ልትል የፈለገችው የስራ እድገት አግኝቷል ነው የፈለገችው።
አንድ ነገር ትሰሚኛለሽ? እዚህ ጋር ምን እየተፈጠረ እንዳለ እናንተ የምትሉኝ አንዱ አለም እኔ የምፈልገው ጋር ትክክል ብዙ ነገሮች ያገናኙታል። አስቻለው የእሱ አለቃ መሆኑ ለራሱ ለእኛ በቃ ከበቂ በላይ ነው። ግን አንድ ነገር ልንገርሽ፣ እኛ የምናውቀው አንዱ አለም የሚሰራቸው ስራና እናንተ እያላችሁኝ ያላችሁት አንድ ነገር አይደለም። አሁን እዚህ ጋር ሴቶች ናችሁ፣ እናንተ ላይ ምንም ነገር እንዲፈጸምም እንዲደረግም አልፈልግም። ሰው እኔ ስለ አንዱ አለም የሰማሁት ነገር አለ። ለዛም መንቀሳቀስ ባለብኝ ነገር ልንቀሳቀስ ነበር ግዴታ። እናንተን ሳላውራችሁ መውጣት ስላልፈለግኩኝ ነው ካሜራን እንትን ብዬ ከእናንተ ጋር እያወራ ያለሁት። ግን ምንድን ነው የምነግርሽ፣ ያላችሁኝ ሰው ሾፌር ከነበር፣ የታክሲ ሾፌር ከነበር የሚሰራውን ማንም ሰው የሚያውቀው ነገር ነው። የታክሲ ሾፌር ነው፣ የታክሲ ሾፌር ነው፣ አለቀ። እሺ በመኪና ወይም ደግሞ የራሱ personal ሾፌር ማድረግ ስለፈለገ ካለው ችሎታ አንጻር ምናምን nice ያስማማናል። ከተቀጠረ በኋላ ያለውን ትህትና ምናምን ታይቶ ደሞዝ ተጨምሮለት ያስማማናል። ይሄን ያክል እንደዚህ የሚከፈለው የሚኒስቴር ሹፌር አይደለም፣ የሚታወቅ ነገር ነው። የአንድ መጥፎ ስራ የሚሰራ ሰው ሹፌር ነው። Like ሊከፍለው ይችላል ገንዘብ ምንም ላይመስል፣ ግን ደግሞ ጉዳይ ማስፈጸም በየትኛው በምን አይነት ስራ ከዚህ በፊት የሚሰራው ስራ ነበር፣ በእንደዚህ አይነት ነገር ይሰራ ነበር።
አንዳንድ ሰዎች አሳይተውት ነበር።
ምንድን ነው የሚያስቡት? ጉዳይ አፈጻጸም ነው። እሺ ይሁን እና ታዲያ ወደ እኔ የመጣችሁበት case ግን ምንድን ነው እናንተ?
ከባለቤቴ ምንድን ነው እናንተ የምትፈልጉት? የት ነው ያለው?
አሁን ነው አይ አንድ ነገር እንትን በይ፣ ምንድን ነው የምትፈልጉት ነው ወይንስ የት ነው ያለው ነው ጥያቄ?
ሁለቱንም ማወቅ እፈልጋለሁ እኔ።
ምን እንደምፈልግ
የት እንዳለም ለማወቅ ነው የመጣነው።
ባይሆን እናንተ ግልጽ አድርጋችሁ ለእኔ የት እንዳለ ብትነግሩኝ አይሻላችሁ? የባልሽን ነፃነት እንድታገኝ
እኔ ስለ ቀልድ አይደለም እየተናገርኩ ያለሁት፣ ቁም ነገር ነው እየነገርኩ ያለሁት። እንዴ እዚህ ጋር እኮ ልጅ አለው። ቢያንስ እሺ እኔ ባለቤቱ ልቀር፣ እናቱስ እያነባች ያለችው የእሱ እናትስ?
ቤተሰባችን እኮ ተጨንቋል። እባክህን እርዳን።
ምን ያክል ጊዜው ነው?
አንድ ወር ሆኖታል ከቤት ከወጣ። 3 ቀን እንኳን ውጭ አድሮ ማያውቅ ሰው ነው።
እባክህን እኔ ወንድሜ እፈልጋለሁ። እባክህን አሳየኝ። በጭንቀት ልንሞት ነው። ማዘሩ ታማለች። እባክህን እርዳኝ። በቃ ለምንድን ነው የማትረዳኝ? ወንድሜን አሳየኝ።
ይህን case እናንተ እንደያዛችሁት ነግሮኝ ነበር ከዚህ በፊት።
ምንድን ነው ከእሱ የምትፈልጉት?
እሺ አሁን ይሄን case እንደያዝ ነው ከነገረሽ ለምን እንደምፈልገው አያውቅም ነው? አልነገረሽም ነው?
ሲጀመር ነግሮኝ ነበረ። ይህንን case ጋዜጠኛው አስተዋስቻለው እየተጨናነቀ ነው። ራሴ በጣም ባህሪው ተቀይሮብኝ ነበረ። እነግራታለሁ፣ ግን ምን ብለን እንምጣ እንዴ? ምን ልበለው? ምንም ያደረገው ነገር የለም፣ አውቀዋለሁ።
ምንም ያደረገው ነገር የለም አትበይ። ባልሽ ነው፣ እረዳሻለሁ እኮ እረዳሻለሁ።
ስለማውቀው እኮ ነው እንዴ።
ባልሽ ነሽ።
አሁን ለምን እንጨቃጨቃለን?
በዛ ላይ ደግሞ ነግሮኝ ነበረ።
ለምን ያለበት ቦታ አናየውም? ለምን አታሳየንም?
ያለበት ቦታ እባክህ እናንተ ጋር ቁጭ ማውራ ይመስልሻል? አሁን እውነት ነው የደረስኩበት ቆይ የደረስኩበት መረጃ አለ አሁን ላይ ግን ለእናንተ ማሳወቅ የለብኝም ሙሉ ለሙሉ
አቤት እናቴ ታማለች እኮ ቤት። እኔ ተጨንቄያለሁ። እሱን ማየት ነው የምፈልገው።
ከይቅርታ ጋር ሲጀመር እኔ አሁን የምሄድበት ቦታ ወይ አብራችሁን ትሄዳላችሁ ወይ እናንተን እዚህ አስቀምጫችሁ ነው የምሄደው።
ኧረ አብረን ነው የምንሄደው። ለምንድን ነው እዚህ የምንቀመጠው? እኔ ማየት ነው የምፈልገው ወንድሜ።
No እንደዛ እንዲሆን እኔ አሁን ለምሳሌ የምፈቅድላቸው ይመስላል። ለምን አሁን እናንተ ማን ያውቃል setup ም እየሰራችሁብኝ ወይ ደግሞ የሆነ ማስረጃ እንትን ለማለት
ምንም አይነት setup አይደለም።
Setup ምናምን
መታችሁ ሊሆን ይችላል።
ሲጀመር እያንዳንዱ ነገር ነግሮናል እኮ እንዴ።
እንደነበር ራሱ እኛ አልገባንም እኮ። እንዴ።
አንቺ የማታውቂው ነገር ሊኖር ይችላል። እስቲ ቃል ኪዳን እኔና አንቺ
እሺ እኔ አሁን እናቴን አሟታል። ወደ ቤት መሄድ አለብን።
እነማን ናቸው ወደ ቤት መሄድ ያለባቸው? አንቺ ነሽ ወደ ቤት የምትሄጂው?
አይደለም እሱን ይዘን ነው እንጂ አሁን እኮ እሱ ያለበት ቦታ ይዘከን ሂድ ነው የምንልክ።
እሱስ እስቲ ቆይ አሁን እሱ ከተያዘ በኋላ ለራሱ ወደ እናንተ የሚመጣ ነው ይመስልሽ? እንደዛ ነው የምታስቢው?
ምንድን ነው የሚያያዘው? ምን አድርጓል?
እሱ ምንም ሊያደርግ አይችልም።
ወንድሜ ምን አድርጓል?
እሱ ከሰው ጋር ተግባቢ ነው።
ወንድሜ እኮ ንጹህ ሰው ነው።
ምንም አይነት ነገር አያደርግም።
እሺ እኔና አንቺ በሰፊው እናውራ፣ ምክንያቱም ባለቤት ነሽ፣ ብዙ ነገሮችን ታውቂያለሽ። ባልሽ ሹፌር ነው። ከዛ በኋላ እናንተ ብዙ ነገሮችን ሰምተናል፣ ብዙ የተለወጡ ነገሮች እንዳሉ እናውቃለን። ስለ አንቺ ያው ማጣራት ባለብን መንገድ አጣርተናል። እሱ አሁን የሚኖርበት አሁን አንቺ ካልሽኝ ጋር ሶስተኛ ቤት አለው ማለት ነው። እነዚህ ሁለት ቤት የሚነዳቸው ቤቶች እየቀያየረ
ይህንን አናውቅም እኮ።
እሱ አንድ ቤት ነው ያለው። እሱም እኔና ልጁ ያለንበት።
እሺ፣ እሱ አንቺ የምታውቂው ነው። እሱ አንቺ የምታውቂው ነው።
ባለቤቴ እኮ ነው። እንዴ እንደማላውቀው
ስለማን ነው የምታወሩት ግን እናንተ?
እስቲ አሁን እየኖራችሁበት ስላለው luxury life ይሄ የሆነበት ምክንያት እሱ ሹፌር ስለሆነና ጉዳይ አስፈጻሚ ስለሆነ ነው።
የስራ እድገት አግኝቷል እኮ አልክ።
የስራ እድገት አግኝቷል።
አንቺ ስለማታውቂ ሊሆን ይችላል።
እኔ የምሰራውም ስራ አለ።
አንዴ እሷን ላውራት
እያንዳንዱ ነገሮች እኮ ነው share ማናደርገው።
ወንድሜ አይደለም እንዴት አላውቅም።
እኮ እንዴት እንስማማለን ታዲያ? ተራ በተራ እናውራ፣ እንግባባ። ከአንዳችሁ ጋር ላውራ።
አንቺ ብዙ ነገሮችን ታውቂያለሽ። ይኸው ትሰሚኛለሽ፣ ባለቤትሽ ከኔ ህይወት ጋር እንደነገረሽም በጣም ብዙ የሚያገናኛቸው ነገሮች አሉ። በጣም ብዙ ማለት ነው። ወንድሜን አግቶብኛል።
የሚያገናኝህ እኮ ካለቃው ጋር ነው እንጂ ከእሱ ጋር አይደለም።
ሰሚኝ፣ ስለ አለቃው ካልሽኝ ከወንድሜ ጋር ብዙ የሚያገናኛቸው ነገሮች አሉት። ወንድሜን አግቶብኛል፣ ከኔ ወንድም ጋር ወንድሜን አግቶብኛል፣ ጣቱን ቆርጦብኛል፣ ሞቷል ብሎ ሀዘን አስቀምጦኛል። ይሄ ባልሽ ስራ ነው። ይሄ ሁሉ ነገር አሁን እዚህ ጋር ብታለባብሱ ምን ብትሉ፣ ለዚህም ነው አሁን የመጣችሁት ለ setup ም ይሆናል ብዬ ደጋግሜ የምናገርሽ ለዛ ነው።
ወንድሜ እንደዚህ አይነት ነገር አያውቅም።
የትኛውም አይነት ቤተሰብ እኔ ጋር መጥቶ አያውቅም። እኔ እነሱ ጋር ሄጄ እንጂ እነሱ እኔ ጋር መጥቶ አያውቁም።
እኮ እኛ ስለጨነቀን እኮ ነው አንተ ጋር የመጣ ነው።
እሱን የማውቀው ነገር የለም። ወይ ጨንቋችሁ ነው የመጣችሁት ወይም ደግሞ እሱ እኔ ጋር ያለውን ነገር ወይም ደግሞ ሀሳብ ለመስረቅ ብላችሁ ነው የመጣችሁት።
ምንም አይነት ሀሳብ ለመስረቅ አይደለም። እባክህን ተረዳን እንዴ።
ይሁን፣ አንቺ ምንም የማውቀው ነገር የለም ነው እያልሽኝ ያለሽው?
አዎ የማውቀው ነገር የለም።
በትክክል ብትናገሪ ስለ ልጄም እያልሽ ያላችሁ በቃ ልጅ ያልሽ ልጅ ካለሽ የእውነት ልጅሽን እንዲያሳድግልሽ መታሰሩ አይቀርም። በቃ እሱ ላይ
ጀምር እሱ ምንም ያጠፋው ጥፋት እኮ የለም።
ለምንድን ነው የሚታሰረው? ምን አድርጓል ወንድሜ?
ቃል ኪዳን ትሰሚኛለሽ? እዚህ ጋር ምንም ነገር ብትሸፋፍኚ እኔ እሱ ላይ ከመድረስ ወደኋላ አልልም፣ እደርስበታለሁ። ግን ባልሽን
ምን አድርጓል? እሺ ንገረን፣ ምን አድርጓል?
እየነገርኩሽ ያሉት ነገር እየሰማሽኝ አይደለም?
ምንድን ነው ያደረገው? አዎ።
የምነግርሽ ነገር አይሰማም?
እሱ እንደዚህ አያደርግም። እኔ ወንድሜን አውቀዋለሁ።
እሱን ተይና አሁን ማለት ወንድምሽ ሊጠቅመው የሚችል ምን እንደሆነ ልንገርሽ። ያለበትን ነገር ቦታ የምታውቅ ከሆነ ጠቁሙኝ። ከዛ ውጭ ደግሞ የምታውቁትን ማስረጃ እኮ የምታውቁትን ማስረጃ ንገሩኝና ቃል ኪዳን የምታውቂያቸውን ነገር ለእኔ ብትነግሪኝ ምን እንደሚጠቅምሽ ታውቂያለሽ?
አንተ ጠቁመን እንጂ እኛ አንተን የመጣነው አንተን ፍለጋ
ባልሽ መቀጣት ባለበት መንገድ ቢቀጣ እንኳን እንዲቀልለት መደረግ ይቻላል። Maybe ሳይፈልግ የሆነ ነገር የተፈጠረ ነገር ካለ አንቺ የምታውቂው ወይ ደግሞ ለመደበቅ የሞከርሽው ያለው ነገር ካለ ከዛ ውጪ ቃል ኪዳን ከዛ ውጪ እሱን ይዘዋለሁ።
ምንም አይነት ወንጀል አልሰራሁም።
ከተያዘ በኋላ ግን ለሚደርስበት ነገር በኋላ ከኔ ጋር ምንም አይነት እንትን ሊኖርሽ አይችልም። አሁን ግን እንደ አንድ ሰው ልጅ አለው ብለሽኛል፣ እዚህ ጋር የታመመች እናት አለው ብለሽኛል። በዛ ለሰው በማሰብ በተቻለ አቅም ቀለል እንዲለት እንዳደርግ እንድሞክር ያለውን ነገር እውነታውን ንገሩኝ። እዚህ ጋር ማስመሰሉ ምትሽ
አንቺ የምታውቂው ነገር አለ እንዴ?
ነገርኩህ እኮ።
የምታውቂው ነገር አለ እንዴ? እስኪ ምንድን ነው የምትለን?
እኔ ምንም አውቀው ነገር የለም።
ቃል ኪዳን ትሰሚኛለሽ?
ምንድን ነው የምትለን አንተ?
አሁን ባልሽ በተያዘበት ሰዓት ለሚሆንበት ነገር እኔ የለሁበትም።
ሲጀመር
ምንም ነገር ቢሆን ሊደርስበት ይችላል። ምንም ነገር ማለት ምን አይነት ስራ እንደሚሰራ እርግጠኛ ነኝ ታውቂያለሽ።
እኮ እሱ እኮ ተገዶ ካልሆነ በስተቀር ምንም አይነት ነገር አያደርግም።
እሺ ምንድን ነው ተገዶ የሚሰራው? ምንድን ነው ተገዶ የሚያደርገው ነገር ምንድን ነው?
በቃ አለቆቹ ካላስፈራሩት ምናምን ምንም የሚያደርገው ነገር የለም።
እኮ አዎ፣ አለቃ አየሽ፣ እየመጣሽ ላይ ነው። አለቆቹ ሲያስገድዱት ምንድን ነው የሚያደርገው?
ማንኛውንም እሱ ምንም አይሰራም።
No አትሸፋፍኝ።
ሲጀመር።
በቃ ትክክል ያለውን ነገር ንገሪኝ።
በቃ በጣም እንደሚፈራው ነግሮኛል።
አስቻለውን?
አዎ በቃ እየተጨናነቀ እሱ እንደሚያስጨንቀው እንደሚያሰቃየው ነግሮኛል።
እነዛ አላስፈላጊ ሆኖ
ጋዜጠኞች እየተከታተሉት እንደሆነና አንተ እንደሆንክ ነገረኝ። ያኔ ነው ትዝ ያለኝ፣ እሱ አስታወሰችኝ። ሌላ ማውቀው ነገር የለም።
No የምታውቂያቸው ነገሮችማ አሉ።
ምንም የለም።
አሁን እኮ ለእኔ ስትይ አይደለም እኮ የምትነግሪኝ።
አውቃለሁ፣ ለባለቤቴ ስል ነው።
ስለ ልጅሽ አይ ስለ ባለቤትሽም ብቻ ሳይሆን ስለ ልጅሽም አስቢ፣ ስለ ራስሽም ቢሆን አስቢ። አሁን እዚህ ጋር አንቺ አላቅም ብለሽ እያወቅሽ ባለማወቅ ብለሽ እየሸፋፈንሽ ያለሽ ነገር ወንጀል ተባባሪ ነሽ አንቺ።
ምንም ወንጀል ተባባሪ እየሆንኩ አይደለም።
ነሽ፣ በትክክል ነሽ። አሁን እያደረሽ ያለሽው ያንን ነው።
ነገርኩህ። ምንም
አሁን እኮ እያወራን ያለ ነው።
አትረዳንም? አሁን እኛ እኮ ጨንቆናል።
እባክሽን እናት፣ ወይም ከካሜራ ጀርባ ከማደርግሽ መጠየቅ ያለብኝን ነገር ልጠይቅ።
ተጨንቄያለሁ፣ እባክህን።
አይናው ተጨንቀሽ ሊሆን ይችላል፣ ግን ደግሞ አሁን እዚህ ጋር መጠየቅ ያለብኝን ነገር ልጠይቅ።
አዎ።
ግን እዚህ ጋር እየሰማን ያለነው ነገር እየሰማሽ ነው አይደል? ቃል ኪዳን እየተናገረች ያለችው ነገር ብዙ ነገር አላቅም እያለች ግን በጠየቅኳት መሰረት ደግሞ አንዳንድ ነገሮችን እየተናገረች ነው። አሁንም ብዙ የምታውቃቸው ነገሮች እንዳሉ አምናለሁ። እህት ነሽ፣ ላታውቂ ትችያለሽ።
እርዳን ያልኩህ ሌላ ምን አልኩህ?
እሺ እንዴት አድርጌ ልርዳሽ?
ተጨንቀናል።
እሷን አውርቻት ያለውን ነገር እውነቱን ካልነገረችኝ እንዴት አድርጌ ነው የምረዳሽ?
እናቴ ታማለች
ነገርኩህ እኮ፣ እውነቱን እየነገርኩህ ነው አይደለ? ከዚህ በላይ እንዴት
እባክሽን በቃ አሁን ስለ እናትሽ እኮ እዚህ ጋር መናገር አያስፈልግም። በቃ ለምን እኛንም አታስጨንቂም? አሁን እኛ እኮ እናትሽ ላይ መጨከን ፈልገን አይደለም
የጠፋው
እኮ የወንድምሽ ስራ እኮ ነው አሁን የሚያስፈልገው እኮ የወንድምሽ ስራው ነው።
ስራ ትላለህ። ስራው ምንድን ነው? እኔ የማላውቀው ነገር አለ እንዴ? ምንድን ነው?
እሺ በቃ እባክሽን አንዴ እሷን ልጠይቃት፣ መጠየቅ ያለብኝ ነገር ስላለ ነው።
እኔ ደግሞ እያልኩህ ያለሁት ጥያቄን አቁምና ወንድማችን ወንድሜ ያለበት ቦታ ይዘከን ሂድ ነው እያልኩህ ያለሁት።
ጥያቄ ለምንድን ነው የማቆም? ለምንድን ነው ጥያቄ የማቆም?
ተጨንቋል፣ ቤተሰቡ
እያወራን ያለ ነው እኮ ወንድምሽ ስለሰራቸው ስራዎች ነው። አሁን እዚህ ጋር እያወራን ያለ ነው ስለ ወንድምሽ ስለሰራቸው ስራ ነው፣ ስለሚሰራቸው ወንጀሎች ነው እያወራን ያለ ነው። ተረዳሽ?
እኔ የማውቀው ነገር ማላውቀው ነገር ምን አለ?
አንቺ የማታውቂው ነገር ቢኖርማ ሚስቱ እያወራች አይደል? እየሰማሻ ታውቂያለሽ? አስቻለው አስገድዶት ምን እንደሚያሰራው ታውቂያለሽ? የምታውቂው ነገር አለ?
ወንጀል እንደማይሰራ ነው
ቃል ኪዳን አንቺ ተይ፣ አንቺ ተይ፣ አንቺ ታውቂያለሽ? አስቻለው አስገድዶት የሚሰራቸውን ስራዎች ታውቂያለሽ? ሹፌር እንደሆነ ነው ጉዳይ አስፈጻሚ እንደሆነ ነው የምታውቂው አንቺ።
እኔ እድገት እንዳገኘ ነው የማውቀው።
በቃ እሱን የማታውቂው ነገር ካለ የሚያውቅ ሰው አለ፣ እሱ አትናገር። በቃ
እኮ አሁን ጨንቆናል ነው፣ ሌላ እኮ አይደለም።
በቃ አንቺ እባክሽን አንዴ ዝም በይልኝ። እሷም ልጠይቃት መጠየቅ ባለብኝ መንገድ።
እሺ ጠይቃት።
ቃል ኪዳን ያው ብዙ የምታውቂያቸው ነገሮች ሲያስገድዱት የሚሰራ በቃ እሱ አስቻለው ሲያስገድደው ብቻ የሚሰራቸው ስራዎች አሉ ብለሻል አይደለ? እነዛ የሚሰራቸው ስራዎች ምንድን ናቸው? አሁን አንቺ እኔም ባትደብቂኝ ጥሩ ነው። አሁን አንቺ ብትደብቂኝም እኮ
ሲጀመር አልደበኩም። ጉዳይ አስፈጽም ሲሉ ያስፈጽማል። በቃ የተለያዩ ነገሮችን እንትን ሲሉ ይላል። እንደውም ልንገርክና የእሷን ሁሉ አንድ ወር ትምህርት ቤት ክፍያ ራሱ አልከፈለላትም።
ለምን ያ ሁሉ ገንዘብ በእጁ እያለ ለምንድን ነው መክፈል ያልቻለው?
ቤተሰባችንን እሱ ነው የሚያስተዳድረው። ቤተሰባችንን እሱ ነው የሚያስተዳድረን።
ባህሪ ሁሉ ተቀይሮብኝ ነበረ።
እናት እስቲ አንዴ ስምሽን ወይ ብትነግሪኝ። እናት እያልኩ የሚደብርሽ?
እሺ ህይወት ይባላል።
ህይወት፣ አንድ ነገር ልንገርሽ፣ የምትማሪበት ገንዘብ ቤተሰቦችን ይረዳል የምትይበት ገንዘብ በምን አይነት መንገድ እንደሚመጣ ብታቂ፣
እሱማ ሰርቶ አይደለ እንደ የሚያመጣው?
ከምን አይነት ነገሮች ተሰብስቦ የሚመጣ ገንዘብ እንደሆነ ብታቂ እንደዚህ
ወንድሜ ጠፍቷል ነው እያልኩት ያለሁት። ቤተሰባችን
ቃል ኪዳን እኔ የምጠይቅሽ ሌላ ነገር ነው፣ እየወሰድሽብኝ ያለሽ ነው ደግሞ ሌላ ነገር ነው። አሁን እኔ እዚህ ጋር ሰዓቴን እየገደላችሁብኝ ያላችሁ።
ምንም ሰዓት መግደል አይደለም።
እኔ አሁን እዚህ ጋር በጣም emergency የሆነ ነገር አለብኝ እኮ።
የትምህርት እንደተቋረጠ ነው እየነገረች
አሁን የአንቺ ትምህርት አለመከፈል እኔ አሁን እዚህ ጋር ምንም አይጠቅመኝም። ተረዳሽኛ?
አንተን አይጠቅምክም፣ ለእኛ ግን እሱ መገኘት ይጠቅመናል።
እሱ እኮ መጥፋቱ ራሱ
ቃል ኪዳን ብዙ የምታውቂያቸው ነገሮች እንዳሉ አውቃለሁ። እሱም ብቻ ነገር ሰዓት ደግሞ እየገደላችሁብኝ ነው ያላችሁት። እኔ እዚህ ጋር መሄድ ያለብኝ ቦታ አለ።
ተቀይሮብኛል። በሰዎች ተከቦ ነው የሚመጣው ምናምን ነገር እንዴ።
Like በቃ እሱን ነው የምፈልገው። እሱን ንገሪኝ። በቃ አሁን ያለችውን እውነታ አንድ በአንድ ንገሪኝ። እሱን ነው የምፈልገው። ባልሽ አሁን በሰው ተከቦ በ guard የሚመጣ ምን አይነት ሾፌር ነው? እስኪ በ guard የሚመጣው የት ያለ ሾፌር ነው?
ግራ ገብቶኛል። ምን ሆነክ ነው ስለው የተጨናነቀ ስለሆነ ነው እኔ ሰው የላከልኝ ነው ያለው።
No No way። አንቺ ባልሽ ከበፊቱም ይሄን ከአስቻለው ጋር መስራት ከጀመረ በኋላ በ guard እንደሚንቀሳቀስ ታውቂያለሽ
እኮ። ምንድን ነው guard ኦቹ ሰዎቹ ስለው በቃ ምንም ጥበቃ ነው የሚደረግልኝ፣ ሌላ ምንም ነገር የለውም፣ ዝም ብለው ናቸው ይለኛል። እንዴ
እሺ አንቺ በዚህ ላይ ህይወት ሀሳብ ይኖርሻል? የምታውቂው ሹፌር መቼም ታውቂያለሽ። እዚህ ከተማ ውስጥ የኖርሽ ነው አይደለ?
እኮ በእሷ ፊት ነው የተናገረው። ምንድን ነው ምናምን ስለው
እንደዚህ አይነት ጥያቄ የምትጠይቀን ግን
ለምንድን ነው የማልጠይቅሽ?
ምን አድርጎ ነው
ስለ ብዙ ሰው ህይወት እኮ ነው እያወራሁሽ ያሉት እዚህ ጋር ስለ ብዙ ሰው ህይወት ነው እያወራሁሽ ያሉት። ሰማሽኛ?
የእሱ ህይወት እኮ የእሱ ህይወት አይደለም፣ የሰዎች ህይወት አይደለም። የእሱ እንዴ?
የምን ህይወት?
የስንት ሰው ቤተሰብ ህይወት ነው እኮ ነው እሱ።
እሱ እኮ በሰው ሰሚኛለሽ፣ በሰው እንባ ለእሱ አንድ platform ላይ ገብቶ enjoy እንደማድረግ ነው።
አንተ የምትለው ነገር እኛ የምናውቀው ነገር የለም።
እየሰማሽ ነው?
ስለማን ነው የምታወራው አንተ ጋዜጠኛ?
ስለ ወንድምሽ፣ ስለማን ነው?
ወንድሜ እንደዚህ አይነት ሰው አይደለም።
ቆይ አንቺ አሁን አሁን እኮ የተከራከርሽኝ ያለሽው ነገር ህይወት
ሲጀመር አንተ የምትለውና ሌላ ነው።
ወንድሜ እንደዚህ አይነት ሰው አይደለም።
ቆይ ሰዎች normally ማደግ አይችሉም? Guard መቀጠር አይችልላቸው?
ሹፌር ሹፌር guard
አዎ። Normally እድገት አገኘ አይደለ እንዴ?
የስራ እድገት አግኝቷል ብለን ካል እኮ ከሹፍርና ውጪ እዛ አንዳንድ ጉዳይ ያስፈጽማል ብለን ካል አይደለ?
ሹፍርና ተው አይደለ እንዴ? የራሱን ነገር አግኝቷል።
ስለዚህ guard ተቀጠረለት። በቃ ምንድን ነው?
አዲስ ነገር እኮ አይደለም አይደለም። ማንም
እስቲ ምን አይነት አስጊ ስራ ወይም ደግሞ ለሀገር ጠቃሚ የሆነ ስራ ቢሰራ ነው እስቲ guard የሚያስፈልገው?
እሱ አዲስ አበባ ወይ ከተማ ውስጥ ያሉትን ስራዎች አጥንተን መድረስ ትችላለህ። እኔ የማውቀው ነገር
ቃል ኪዳን
ከድርጅቱ ሄደህ ማጣራት ትችላለህ።
ቃል ኪዳን ግን እየሸፋፈንሽ ነው።
እኛ እኮ
ምንም እየሸፋፈንኩኝ አይደለም። እየፈለኩ ያለሁት ባለቤቴን ነው።
ባትሸፋፍኝና በትክክል ብናወራ ጥሩ ይመስለኛል። ያለውን ነገር ተናገሪ።
ሲጀመር እያልኩ ያለሁትን እኮ ነገርኩህ አይደለም። በቃ እድገት አገኘ፣ ሹፍርናውን ተወ፣ በ guard መንቀሳቀስ ጀመረ።
ሰሚኛለሽ? አሁን ድጋሚ የምጠይቅሽ ማለት ነው አንቺን ለመለማመጥ ወይ ያለውን ነገር እንድትናገር የለም። ባልሽን ከአሁን በኋላ አሁን አንቺ ለወር ሳላየው ቀረሁ ምናምን ነው የምትይው፣ ለአመታቶች እድሜ ልክም ሊሆን ይችላል ልታዩ እንደማትችይው ቃል እገባልሻለሁ።
እንዴ ለምንድን ነው የማላየው?
ይሄንን እሱ ባለቤት
ባለቤቴ እኮ ይሄንን የሚያደርግ ስልጣን የለም። ምንም ያደረገው ነገር የለም።
መቀመቅ ከገባ በኋላ በስትክክል ቁጭ ብለሽ ታወሪያለሽ።
ምንም አይደለም ያደረገው።
ሰማሽኝ አይደለ?
ምንም ያደረገው አዎ፣ ምንም ያደረገው ነገር የለም።
ምንም ያደረገው ነገር ለምን ትረጃለሽ?
እንዴ?
ምንም ነገር አላደረገም ከሆነ መቀመቅ እንዴት ይወርዳል?
አላደረገም።
ምንድን ነው አንተ የማናውቀው ነገር?
እንዴ? ስልጣን ወይም እድገት ማንም አያገኝም።
መቀመቅ የሚወርደው ምን አድርጓል?
እንዴ? ስንቶቹ ናቸው ስልጣን ላይ ሲወጡ የምናያቸው?
ችግር የለም እኮ ባልሽ የተማረ ሰው ስለሆነ ባለው ስልጣን ባለው PhD ከዛን አይደለ
በቃ ባለው የስራ ልምድ ነው ባለው የስራ ልምድ እንደዚህ እድገት አገኘ።
አንተ ከሱ የምትፈልገው?
ባለው የስራ ልምድ ሹፌር እኮ በየትኛውም መንገድ እንደዚህ ባለስልጣን ሆኖ guard አይቀጠርለትም።
ተማሪ ሆኖ ሰራተኛ ስለሆነ ከማንም ጋር በሰላም
እኔ ችግር የለብኝም። እኔ አሁን ምንም የሚሰራ ምን ይስራ እኔ አይመለከተኝም። ግን ደግሞ ከሚሰራቸው ስራዎች ከኔ ጋር ብዙ የሚያነካኩት ነገሮች አሉ። ስለ ወንድሜ ስል ሄጄበታለሁ።
እኔ ደግሞ ባለቤቴ ስል ብዙ ነገር ሆነለታል።
ስለ ብዙሃን ስል ደግሞ ብዙ ነገር ትሆኝለታለሽ።
አዎ፣ ሆነለታለሁ።
በቃ ችግር የለውም። ታዲያ ለምን ያለውን ነገር ተናግረሽ ያለውን ነገር አትረጂም?
ተናገርኩኝ እኮ ማልናገረው ነገር አይደለ እንዴ?
አትረጂም? ህይወት እባክሽን አንዴ ከካሜራ ጀርባ ነው ሰላት ከካሜራ ጀርባ እንግዲህ አንቺ
ተረጋጊ፣ ምንም አይሆንም፣ መገኘቱ አይቀርም።
አሁን ትሰሚኛለሽ? እህቱ ስላለች በስትክክል ብዙ ነገሮችን ላውራሽ አልቻልኩም። አሁን ግን ስለ ልጅ ስትይ ስለ ራስሽም ስለ ህይወትሽ ስለ ነገ ህይወትሽ የምታስቢ ከሆነ አንድ በአንድ ያለችዋን ነገር ተናገሪ። አልናገር የምትይ ከሆነ ግን ውርድ ከራሴ ምንም ነገር ቢሆን አይመለከተኝም። ሰሚኛለሽ?
ባለቤቴ ፈልጌ እኮ ነው የመጣሁት።
ባለቤትሽን ፍለጋ ነይ፣ መረጃ ለማጣራት የማውቀው ነገር የለም። ሰማሽ? Information ፈልገሽ እኔ አሁን እዚህ ጋር አታስመስይ።
አንተ እኮ ነበርክ case ኡን ያዝከው አይደለ እንዴ?
እኔ Case ኡን መያዜን ታውቂያለሽ። ስለዚህ ባልሽ ምን እንደሚሰራ ታውቂያለሽ ማለት አሁን ባልሽ ምን እንደሚሰራ ስለምታውቂ ባልሽ ምን እንደሚሰራ ታውቂያለሽ በትክክል።
ምንም በማያውቀው በእሱ ስራ እሱን አስገባከው። እሱን እንዳስገባከው ነው የነገርከኝ።
አሁን አንቺ ጋር ሲመጣ ስሚኝ፣ እዚህ ጋር ከአሁን በኋላ ጮክ ያልሽ እንድታወሪም አልፈልግም።
የሚሰራውን ነገርኩህ እኮ።
ሰሚኛለሽ? ተረጋግተሽ ታወሪያለሽ ከሆነ ታወሪያለሽ።
ባለቤት እኮ ነው እያወራክ የልጄን አባት።
እኔ አሁን ባለቤትሽ ሆነ አልሆነ አይመለከተኝም። የሚመለከተኝ ነገር የለም።
እኔም እንደዛ እኮ ነው የአንተ ወንድም እኮ የሚመለከተኝ ነገር የለም።
አሁን ባልሽ የት እንዳለ ደርሼበታለሁ። ሰማሽኛ? እዚህ ጋር ስለ ባልሽ አንቺ ስለምታወሪው ነገር ምንም የሚመለከተኝ ነገር የለም።
እኔም ደግሞ ስለ አንተ ወንድም የማውቀው ነገር የለም እኮ አይደለ እንዴ?
እሺ በቃ ማለት እንደምትፈልግ ይሁን። ምንም ነገር አታውቂም ብዬ ልውሰድ። ግን ባልሽ እንዲገኝ ደግሞ ትፈልጊያለሽ አይደል?
እሱንማ ስለፈለግኩ ነው እዚህ ድረስ የመጣሁት።
እሺ ግን ባልሽ እንዲገኝ እኔ ማጣራት ያለብኝ ብዙ ነገሮች አሉ። ለእሱ ደግሞ እሺ እኔ ስለምጠይቀው ነገር ታይ ባልሽን እንዴት ማግኘት እንደምችል ልትረጂኝ ትችያለሽ? ወይም ደግሞ በቃ እሱ ማግኘት የምችለው አንቺ በምትሰጪኝ information ስለሆነ የምጠይቅሽን ነገር በትክክል መልሽልኝ።
ምንድን ነው እሱ የምትጠይቀው?
ባልሽ ካስቻለው ጋር እንደሚሰራ ታውቂያለሽ?
አውቃለሁ። እሱንማ ነግሬሃለሁ።
አስቻለው የት እንደሚኖር like አንዳንድ ነገሮችን ነገሮች አያውቅም?
ብዙ ጊዜ ጠይቀዋለሁ፣ ግን እሱ ቋሚ መኖሪያ ቤት የለውም። ብዙ ሆቴሎች ነው የሚያድረው።
ማለት
በቃ ለደህንነቱ ሲባል ዛሬ ሌላ ቦታ ሌላ ሆቴል አደረ፣ ዛሬ ሌላ ሆቴል፣ አንዴ ሌላ ሆቴል፣ ብቻ ብዙ ሆቴሎች ነው የሚያድረው። ቋሚ እንትን የለውም ነው የሚለኝ።
አስቻለው ማለት እኮ በጣም ብዙ ንብረቶችን በሰው እንባና በሰው ደም ያገኘ ሰው ነው።
እኔ እሱ የማውቀው ነገር የለም።
ስለዚህ ብዙ ነገሮችን አሁን አንቺ የምትጠሪያቸውን ሆቴሎች like በ international ደረጃ ይዞ ማስቀመጥ የሚችል ነው። አሁን ባለበት financial አቅም ለምንድን ነው ሆቴል ላይ የሚያደርገው?
ምን አይነት ሆቴሎች ይደር ምን አይነት እንሆን አላውቅም፣ ግን በቃ በተለያዩ ሆቴሎች በየቀኑ እየቀያየረ እንደሚያድር ነው የማውቀው።
እና ከአንቺ ጋር ምንም ስለሱ የምታውቂው ነገር የለም? ስለ አስቻለውስ?
ነገርኩህ። በቃ የሆነ ጊዜ በጣም ተጨናንቆ ነበረ እና የሆነ ነገር ምንም እንትን ያለው ነገር የለም። በቃ ልክ አልነበረም።
አይ no፣ እዚህ ጋር ያልተረዳሽ ነገር ምንድን ነው? አንቺ ማለት እኮ ለአስቻለው ቀኝ እጁ የሆነ ሰው ባለቤት ነሽ።
አውቃለሁ።
ስለዚህ ወይ የደወለ ሊሆን ይችላል፣ አንዳንድ ነገሮችን ያወራሻል መቼም።
በቃ ትዕዛዞችን ሲያዘው እሱ ይፈጽማል፣ ሌላ ነገር አያደርግም።
እንጂ በአካል አግኝተሽው አታውቂም?
ዛሬ እንደዚህ አድርግለት ምናምን ስለው አያደርግም። ማንን?
አስቻለው።
ኧረ ጭራሽ ነው አይቼው አላውቅም። ግን በጣም ከባድ ሰው እንደሆነ ይነግረኛል። ይፈራዋል። በጣም እንደሚፈራው አውቃለሁ።
ባልሽ?
አዎ፣ በቃ ስራው ስለሚያስገድደኝ ነው ይለኛል።
ስለዚህ አሁን ያለበትን ሁኔታ ማጣራት የምንችለው አንድና አንድ አንቺ የደበቅሽን ነገር ካለ ከነገርሽ ነው። ሁለት ደግሞ እኛ በራሳችን እያጣራን ያለንባቸው ነገሮች አሉ። ወንድሞቻችንም ስለሱ ካመለጠን ቀን ጀምሮ እስከ ዛሬ ድረስ እየፈለጉት ነው ያሉ። ጠዋት ላይም ልወጣ ነበር፣ አንቺ የመጣሽብኝ አንዳንድ information ኦችን በራሴ ጋር ማድረግ ስለነበረብኝ ነበር።
እሺ ታዲያ እንዴት ነው 3 ቀን ውጭ አድሮ ማያውቅ ወይ 3 ቀን 2 ቀን ውጭ አድሮ ማያውቀውን ባለቤቴን ወር ሙሉ ውጭ ሲያድር እኔ ምን ልበል? ቁጭ ብዬ ማየት ነበረ።
እስካሁን ድረስ አልደወለም።
ቢደውል ለምን እዚህ ድረስ አስመጣኝ እንዴ? በቃ የሆነ ነገር ከተናገረ በኋላ መጥቶ አያውቅም። እቤት ቀረ።
የሆነ ነገር ከተናገረ በኋላ ማለት
በቃ አንድ ሁለት ጊዜ የመጨረሻ ቃሉ ሁለት ጊዜ ነው። መጀመሪያ ላይ ደወለ። ከዛ በኋላ ራስሽን ጠብቂ፣ ልጄን ተንከባከቢ ምናምን ብሎ ያለበትን ነገረኝና ዘጋው።
የት ነው የነበረው?
ባለቤቱና በልጁ አስፈራርቶት እነሱን እገልብሃለሁ አለበለዚያ ግን የሆነ ሰው አግት ብለውት ነበረ እና ሰው አግቻለሁ፣ ያልሆነ ስራ ውስጥ ገብቻለሁ ብሎ ነበር። ያልሆነ ስራ ውስጥ ገብቻለሁ፣ እባክሽን እንዳትጨናነቂ፣ የሆነ ነገር ኮንኩ እንኳን ልጄን ጠብቂልኝ ብሎ
ማንን ያገተው?
አናውቅም። እሱ የሚያውቀው ነገር የለም።
አይ ግን አስፈራርቶት፣ እሺ፣ አዎ ተገዶ ማንን ያገተው?
አላውቅም። ከዛ በኋላ በቃ አቅቶኛል፣ ከዚህ በላይ ምንም ልልሽ አልችልም ብሎ ምን ሆነክ ነው ስለው አሳቻለው ያሳገተን ልጅን እጅ ቆርጦ ምናምን ውሰድ ብሎኝ እየወሰድኩት ነው እያለ እያለቀሰ እየተናገረ ነበር። ከዛን ጊዜ በኋላ ሰምቼ አላውቅም።
ውድ ቤተሰቦች አሁን ስለማን እያወራች እንዳለች እንግዲህ መገመት አይከብዳችሁም። ምን እንደተፈጠረ ስለ ዮኒዬ የምታውቁት ነገር ነው። ብዙ ነገሮችን መለስ ብላችሁ ማየት ትችላላችሁ። የምታውቁት ነገርም ነው። ግን አሁን እዚህ ጋር ቃል ኪዳን የምትነግረኝ ነገር ከአንዳንድ ነገሮች ጋር clash ያደርግብኛል። ግን ቢያንስ በስተመጨረሻ ወደምንፈልገው አይነት point መታለናለች። የምንፈልገው ነገርም የነገረችን ያለችው
እሱ አሁን ባለቤቴ እንትን እንዳለ ከምታውቀው ነገር ካለ ልጅ ማየት እፈልጋለሁ።
ባለቤትሽን እስካሁን ድረስ already ደርሼበታለሁ ማለት ይቻላል። ግን ቢይዘው ኖሮ ከአንቺ ጋር ቁጭ ብዬ እዚህ አላወራም ነበር።
እሺ ላገኘው ነበር ብለሃል። የት ነው የምታገኘው? እንዴት ነው የምታገኘው? የት ነው ያለው? ልጄ ናፍቆታል። እናቱ ታማበታለች።
አይዞሽ አታልቅሽ፣ አይዞሽ በቃ እሺ፣ አታልቅሽ። ውድ ቤተሰቦች እዚህ ጋር እንግዲህ እየተፈጠረ ያለው ነገር ብዙ ግራ የሚያጋባ ነገር አለ። ቃል ኪዳንም የነገረችን ነገር ያው I think ያው ባለቤቷም ስለሆነ ለመደባበቅ ወይ ለመሸፋፈን እየሞከረች ነበር። በስተመጨረሻ ግን ያው ራሷ ተናግሯለች። ግን ምንድነው I think ይመስለኛል አስቻለውን ታውቁታላችሁ። በሁሉም በተቻለው መንገድ ሰዎችን በሆነ ጥቅማ ጥቅም እየያዘ ማድረግ ያለበትን ነገር በሙሉ እያደረገ ግን እነሱን ከራሱ ሕይወት ውስጥ ማውጣት ወይም ደግሞ ከሱ ተለይቶ መኖር በማይችሉበት መንገድ ጠምጥሞ ያስቀምጣቸዋል። ከዛም በኋላ እሱ የሚፈልገውን ነገር ለሚፈልገው ዓላማ ያውላቸዋል ማለት ነው። ከቃል ኪዳን ባለቤት ጋር ከአንዱ ዓለም ጋር እንግዲህ ቃል ኪዳን እንግዲህ አሁን እዚህ ጋር ያለው ወንድሜ ነግሮኝ እንደተመለሰው ከሆነ ስለ ባለቤትሽ እንግዲህ ሙሉ በሚባል አይነት ማስረጃ የሆነ ነገር ደርሰናል።
የት ነው ያለው?
እሱን አሁን እዚህ ጋር መናገር የለብንም። ውድ ቤተሰቦቼ አሁን እንግዲህ የደረሰን ማስረጃ አለ። በዛም መሰረት እነ ቃል ኪዳን ይዤ እሄዳለሁ። ባሏ አንዱ ዓለም ያለበት ቦታ በተቻለን አቅም እንግዲህ ከዛን ካመለጠን በኋላ በአንዳንድ ደላሎች ወይም ደግሞ እሱን በተባበሩ ሰዎች አማካኝነት ያለበት ቦታ ተደርሷል። አሁን እንግዲህ ወንድሞቼ እዛ አካባቢ ላይ ቆሞ እየጠበቁኝ ነው። እንዳይገቡ አዝዣቸዋለሁ። ምክንያቱም አብረን ብንሄድ የተመረጠ ይሆናል። አንዳንድ information ኖች ወይም ደግሞ እንዲደበቁ የማልፈልጋቸው ነገሮች ስላሉ ለራሴ አልፌ መጠየቅ ያለብኝ ወይ ደግሞ ማየት ያለብኝ ነገር ስላለ ነው። ከዚህ በፊት እነ ቶምን የገጠሟቸው ነገሮች ታውቃላችሁ። ምንም አይነት ነገር ቢሆን አብረን እንዲሆን አዝዣለሁ። ለዛም ነው እንግዲህ እዛ ሆኖ የደወሉልኝ። አሁን ቀጥታ እነ ቃል ኪዳንም አብሮኝ መሄድ ካለባቸው ከህይወት ጋር መሄድ ካለብን እንሄዳለን። ካልሆነም እኔ በራሴ እንግዲህ ሄጄ ማጣራት ያለብኝ ነገር አጣራለሁ። እስከዛ ድረስ እንግዲህ አብራችሁን ቆዩ። እሺ፣ ቁልፍ የለም። እሺ መሰበር አለበት ግድ። ገደሉት፣ ገደሉት፣ ዲምት ሰሩልን። በቃ ይኸው እንደፈራሁት ማለት እንደፈራሁት አደረጉት። እንደፈራሁት ነው የሰሩልን። በእናትህ። ቃል ኪዳን ህይወት ነው በቃ ምንም ማድረግ አልችልም። በጣም አዝናለሁ።
አይሆንም። እሱ አይደለም፣ እሱ አይደለም። ቆይ።
በቃ አትነካው ማለት እዚህ ጋር ያለው ነገር ምንም አትንኪ። ቃል ኪዳን ምንም አትንኪ። ቃል ኪዳን አሻራ ስለሚነሳ እዚህ ጋር ምንም አይነት ነገር አትንኪ። ስልክ ደውል፣ አንተ ደውል። አትነካኩ። በቃ እናንተ በእናትሽ ህይወት ምንም ነገር አትንኪ። አሻራ ይነሳል፣ ገና አሻራ ይነሳል። ምንም ነገር አትንኪ። ህይወት አትንኪ። በቃ አትንኪ ምንም ነገር። አረ በእናትሽ በቃ ምንም ህይወት ምንም ነገር አትንኪ። ተነሽ በቃ ተነሽ፣ ህይወት ተነሽ። እሺ ምንም ነገር አትንኩ። በእናትሽ በቃ ቢያንስ ምንም ነገር አትንኩ። በቃ ቢያንስ ምንም ነገር አትንኩ። እሺ እባክሽን በቃ ምንም ነገር አትንኪ። እሺ አትንኪ። በቃ የህግ አካል መምጣት ስላለበት ተነሱ። በቃ ህይወት ተነሱ፣ እንውጣ፣ እንውጣ፣ ተነሱ፣ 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 ተነሱ። የህግ አካል መምጣት አለበት። ህይወት ቃል ኪዳን ተነሽ፣ ተነሽ፣ ተነሽ። እዚህ ጋር ማስረጃ ታጠፊያለሽ። ተነሽ፣ በቃ በቃ ተነሽ፣ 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 ተነሽ። እባክሽን ቃል ኪዳን እባክሽን ስሚኝና ውጪ። ይዛችሁ በቃ ነገሮችን ቤተሰቦቼ ውስጥ ላይ የተፈጠረው ነገር ትንሽ ከባድ ነው። አንዱ አለም የነበረበት ስልጣን ያገኛቸው ነገር እና ከቃል ኪዳን ጋር እንግዲህ ቤት መተን ህይወት የምትባል እህትም እንግዲህ አብረናቸው መተን ያገኘነው ነገር ትንሽ ከባድ ነው። ካለው ስልጣን ወይም ደግሞ ካለው financial አንጻር እዚህ ይገኛል ወይ እንደዚህ አይነት ቤት ውስጥ ልናገኘው እንችላለን ብለን expect አላደረግንም። ያገኘነው ነገር ትንሽ ውስብስብ ነገር ነው። እኔም በጣም አናዶኛል። ያናደደኝ ነገር ደግሞ ያው የምታውቁት ነገር ነው። ብዙ ነገሮችን የያዘ ሰው ነው። እሱን አጣ ነው ማለት እሱ መሞቱ ብዙ ፋይልን ብዙ የሆነ በቃ ለእኛ አስፈላጊ የሚባሉ ነገሮችን አጥተናል። ቤት ውስጥም እንግዲህ ማስረጃ ሊሆን ይችላል ወይ መሳሪያ ወይ የሆነ ነገር የመድኃኒት በቃ ላገኝ እችላለሁ ብዬ ፈላልጌያለሁ። ምንም ነገር ላገኝ አልቻልኩም። ግን ማደረግ የሚችለው አንድና አንድ ግን መደረግ የሚችለው አንድና አንድ ምንድን ነው? ለህግ አካል አሳልፎ ሰጥቶ የህግ አካል እስኪመጣ ድረስ እዚህ ቆመን ጠብቀን እነሱ እንግዲህ ማድረግ ያለባቸው ነገር ወይም እነሱ የሚያደርጉትን ነገር አይተን ለእኛም ማስረጃ መስጠት የሚችሉ ነገር ካለ ከአሻራውም everything አንዳንድ ብቻ እሱን እንጠብቃለን። እሱንም እንግዲህ እንደዚህ አይነት ነገር ያደረሰበት ወይም ደግሞ ሊገሉ የቻሉን ሰው ማግኘት ከቻለን ደርሰንበት ለእናንተ ማስተላለፍ ያለብን ነገር እንደምናስተላልፍ ባለሙሉ ተስፋ ነን። በዚህ በኩል ደግሞ እንግዲህ የወንድም የዮናስን ነገር የደረስኩበት ያክል ተሰምቶኝ ነበር። አሁን ደግሞ እንግዲህ already ሙሉ ለሙሉ ፈርሶብናል ማለት ነው። ብቻ ግን ስለ አስቻለው ያገኘነው ማስረጃዎች፣ ሚስቱም እንግዲህ ያለችን ሆቴሎች አሉ። ከነዛ ሆቴሎች አንጻር አንዳንድ ማስረጃዎች ወይም ደግሞ ጥብቅ ክትትል አድርገን የሆነ ፍንጭ ልናገኝ እንደምችል expect አደርጋለሁ። ለአሁኑ እንግዲህ ያው ከዚህ በላይ ብዙም እንትን ማለት አልችልም። የህግ አካላቶችም የመጡ ስለሆነ ከእነሱ ጋር ሆኜ ውስጥ ላይ መጨራረስ ያለብኝ ነገር ስላለ የነበረን ቆይታ ይህን ይመስላል። ያው እነሱን ካስወጣሁ በኋላ ለእናንተ ግድ ይሄ ነገር ማብራራት፣ መናገር፣ እናንተ ማሳወቅ ስላለብኝ ነው ይህንን ቪዲዮ የቀረጽኩ ወይም ደግሞ እያስተላለፍኩላችሁ ያለሁት። ያው በቀጣይ እንግዲህ ቸር ወሬ እንደምንሰማ፣ መልካም ነገር ይዘን እንደምንመጣ ተስፋ አደርጋለሁ። እግዚአብሔር ደግሞ እንግዲህ እስከዛ ድረስ ቸር ያቆይን፣ ሰላሙን ይስጠን። ቀጣይ እስከምንገናኝ ድረስ ቸር ቆዩ።